Hello፣ አቤት። ምን? እንዴት? ወይኔ መድኃኒዓለም አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴ፣ ወይኔ አባቴን አባቴ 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 አባቴን ወይኔ አባቴ አባቴ።
ዮአዳን፣ ሰዓቱ ሄደ እኮ ውጪ።
መጣሁ፣ ጨርሻለሁ ማሂ።
ዳጊ፣ የምትሄድበት አለህ እንዴ?
አዎ class አለኝ። ምን ነው?
አይ ታውቃለህ፣ የዮአዳን አጎት ታሟል፣ ኮማ ውስጥ ገብቷል እና እዛ መሄድ አለብህ፣ መጠየቅ አለብህ።
ግሩም ኮማ ውስጥ ገብቷል?
አዎ።
እንዴ ታዲያ ለምን እስካሁን አልነገርሽኝም?
ምን ነው ዳጊ ደነገጥክ?
አይ ምንም፣ ነገሩ እንደዚሁ ያስደነግጣል እኮ።
እሱስ ልክ ነህ። በቃ ከ class ስወጣ ደውልልኝና ትመጣለህ። ደህና አደርክ ሳሚ?
ማሂ፣ ዮአዳንስ?
ይኸው ማሂ ጨረስኩ። ምን ነው ሳሚ?
ዮአዳን አጎትሽ አርፏል።
ወይኔ ጉዴ! እኮ ልጠይቀው ነበር። አጎቴ።
ወይኔ ጋሼ፣ ወይኔ ጋሼ። ኧረ አይሆንም። ኧረ በፍፁም። ወይኔ
አጎቴ።
ወይኔ ግሩሜ፣ ወይኔ ግሩሜ፣ ወይኔ ግሩሜ።
መድኃኒት ልገዛለት ወጥቼ ነበር። ከዛም መድኃኒቱን ገዝቼለት ስመለስ መንገድ ላይ እንደደረስኩ ዶክተሮቹ ደውለው ሞቷል አሉ።
ሊዱዬ በቃሽ፣ በቃሽ። እኔና ከዚህ በላይ አታልቅሽ። በቃሽ፣ እሺ ተረጋጊ።
አይበቃኝም ማለት በጭራሽ አይበቃኝም። አባቴ እኮ ብቻውን ነበር። ሊሞት ሲል እኮ አላየሁትም። ብዙ ነገር እኮ አስፈልገው ሊሆን ይችል ነበር። ብቻውን ነበር እኮ። ውሃ ጠምቶት ሊሆን ይችል ነበር። እርቦትም ሊሆን ይችል ደግሞ ሌላ ነገር አስፈልገው ሊሆን ይችል ነበር። እኔ ግን አብሬው አልነበርኩኝም ማለት
ዶክተሮቹ ነበሩ እኮ። ምናልባት ዶክተሮች የሚያስፈልገውን ነገር ይሰጡታል። እሺ ይሰጡት ይሆናል።
አይሰጡትም ማለት አይሰጡትም።
እነሱ እኮ በጣም ብዙ ስራ ነበረባቸው። አያዩትም፣ ዞሮም አያዩትም ነበር። አባዬ ብቻውን ነበር።
ሊዱዬ ምንም እኮ ላይፈልግ ይችል ይሆናል።
አየሽ አባዬ ራሱ እኮ ነው ከዚህ በፊት ማለት ነው የሆነ ሰው ሊሞት ሲል ብዙ ነገር ያስፈልገዋል፣ ውሃ ሊጠማው ይችላል ብሎ ነግሮኝ ነበር።
በቃ በቃ ሊዱዬ፣ አሁን እኮ እንደዚህ አይነት ሀሳብ ማሰብ ምንም አይጠቅምም።
አጠገባችን ማንም ሰው ስላልነበረ ነው የሁሉ ነገር የተፈጠረው። የኔ አባት ምን ፈልጎ ይሆን? ውሃ ነው የጠማ። የኔ አባት ምን ፈልጎ ይሆን?
ሊዱዬ፣ ነርሶቹ እኮ አሉ። ነርሶቹ የሚያስፈልገውን ነገር ይሰጡታል።
አይ ነርሶቹ አያዩትም፣ አያዩትም ማለት ጭራሽ አያዩትም። ቆይ ግን እኔን ማየት ፈልጎ ቢሆን ኖሮስ? እኔን ማየት ፈልጎ ቢሆን ኖሮስ? ነፍሱ ለመውጣት እየተጣጣረች የልጁን አይን ማየት ፈልጎ ቢሆንስ? ማለት እኔ እኮ አጠገቡ አልነበርኩም።
ሊዱ በእናትሽ በቃ ከዚህ በላይ ራስሽን ያምሻል። አታልቅሽ፣ በቃሽ።
ማየት ፈልጎ ቢሆን ኖሮ አያየኝም። ምክንያቱም አጠገቡ አልነበርኩም። ዮዳንን ሊያት ፈልግ እኮ አያትም፣ አጠገቡ አልነበረችም። ብቻችንን ነበር። አባቴን ብቻውን ጥዬ ወጥቼ ነበር።
እኔም እኮ እዛው መሆን ፈልጌ ነበር። እግሩ ስር ቁጭ ብዬ እኮ ማደር ፈልጌ ነበር። አጎቴ ጠረኑን እያሸተትኩኝ እዛው መቆየት ፈልጌ ነበር፣ ግን አልቻልኩም።
አባቴ እኮ ከእኔ አስበልጦ ይወድሽ ነበር።
አውቃለሁ፣ እሱም በደንብ አውቃለሁ። እኔ ነኝ እሱ ጋር መድረስ ያልቻልኩት።
ነግሬ ነበር እኮ አባቴ፣ ነግሬ ነበር። ብቻችንን እንደሆን ነግሬ ነበር። አልሰማኸኝም። አንተ ግን የኔ አባት በእኔ ደስ ብሎ ይሆን ነው በእኔ ከፋክ? የኔ አባት ታማ ብቻዬን ስላስታመምኩ ደስ ብሎ ይሆን? እንኳን ወለድኩሽ አልክ ነው ወይስ ሌላ ሰው እንዲያስታምም ፈለግ? ማወቅ እኮ አልቻልኩም። ማወቅ እኮ ግን እፈልጋለሁ። የኔ አባት ስሜትን መረዳት አልቻልኩም። አባቴ እኔ እኮ ነኝ ልጅ የኔ አባት፣ እኔ ነኝ መምህር መታመም ያለብኝ። አባቴ የተሰማውን ስሜት እኮ ማወቅ ያለብኝ እኔ ነኝ። እኔ እኮ ነኝ ልጅ። አባዬ ለምን ትተኸኝ ሄድክ? ከአንተ ውጭ እኮ ማንም የሚረዳኝ የለም። የኔ አባት ለምን ተውከኝ? እናቴ እንኳን እኮ ያንተን ያህል አትወደኝም፣ ይሄን አውቃለሁ። የኔ አባት ለምን ትተኸኝ ሄድክ? እኔ ልጅህን ለማን ተውኳት? የኔ አባት ለማን ተውከኝ? ነግሬው ነበር እኮ፣ ማንም የለንም ብዬ ነግሬው ነበር።
ተይ ተይ ሊዱዬ፣ ይኸው እኛ ሁላችንም ከጎንሽ አለን። እሺ ተይ እናቴ፣ በቃሽ በቃሽ፣ ከዚህ በላይ አታልቅሽ። እሺ በይ።
ሲጀመር እኮ እኔ የሚረዳኝ አባቴ ነበር፣ እሱም ሞተ።
ሊዲያ ምን ሆነሻል? እኛ እኮ ሁላችንም ከጎንሽ አለን።
ዮሐና፣ አንቺ ግን አባቴን ነጠቅሽኝ።
ሊዱ።
ሊዲያ እባክሽ ተረጋጊ።
አልችልም። እኔ መረጋጋት አልችልም። ብፈልገው እንኳን አልችልም። እኔ መረጋጋት አልችልም።
ሊዲያ ስሜትሽ እኮ ይገባኛል፣ ግን ደግሞ ተረጋግተሽ ቁጭ ብለሽ ሀዘንሽን መጨረስ አለብሽ።
ሁሉም ሰው የሚያስበው ስለ ዮሐናን ብቻ ነው። ስለ እኔ የሚያስበው አባቴ ብቻ ነበር። እሱም ግን ጥሎኝ ሄደ።
ሊዲያ ለእኔ እኮ አጎቴ ነበር።
ለእኔ ግን አባቴ ነበር። ገባሽ? ግን አንቺ ነጠቅሽኝ።
ሊዲያ ያልኩትን አልሰማሽኝም እንዴ? ተረጋጊ እያልኩሽ እኮ ነው።
ሊዲያ ስትናደድ እንዴት መናደድ እንዳለባት እናንተ ናችሁ የምትወስኑላት አይደለ? ሳዝን እንዴት ማዘን እንዳለብኝ የምትወስኑልኝ እናንተ ናችሁ።
ሊዲያ እኔ እንደዛ ማለት ፈልጌ አይደለም።
ሲጀምር አንተ ምን አገባ? ይመለከታል። እኔ እንዴት መናደድ እንዳለብኝ የምትነግረኝ አንተ ነህ። ያገባሃል?
ሊዲያ
ሲጀመር እናንተ ምንም አያገባችሁም። ስለ እኔና ስለ ዮአዳን ማንም ሰው አያገባውም። ችግራችንን ራሳችን መፍታት እንችላለን። ዮአዳን፣ አንቺ ግን አባቴን ነጠቅሽኝ። ዮአዳን፣ አንቺ አባቴን ነጠቅሽኝ። አባቴን ነጠቅሽኝ።
ቆይ ለምንድን ነው ስልኩ የማያነሳው?
እኔ ምን አውቃለሁ? እኔ ከአንቺ ጋር እዚሁ ነኝ ያለሁት።
አምላኬ ወይ በሰላም አድርገው።
አንቺ ጸለይሽ?
ሂሩት፣ እኔ ይሄንን አላምንም። ለዳግም ስትጸልይ ሰማው ልበል?
ቆይ አንቺ ሴት ምን ለማለት እየሞከርሽ ነው? ከኔ ጋር መጣላት ነው እንዴ የምትፈልጊው?
ኧረ እባክሽ ተጨንቀሽ አታስጨንቂኝ። ምን ይሆናል? ወይ አልመች ብሎት ይሆናል። ልጁ እንደው ቆቅ ነው። ወይ ከኋላ ሰው እየተከተለው ከመሰለው ተመልሶ ሊሆን ይችላል። እኔ ግራ የገባኝ ሂሩት ያንቺ እንደዚህ መሆን ነው። ካልጠፋ ሰው ጠላቴ ናት ብለሽ እቤቷ ድረስ ሰላይ የላክሽባት ሴት ወንድሟን ደግሞ አምነሽ እንደዚህ መሆንሽ።
ሀያት ታውቂያለሽ ግን በሀሳብ ምን ያህል የተለያየን ሰዎች እንደሆነ።
እሱን እኔም እስማማበታለሁ። የምናስብበት መንገድ በጣም ይለያያል።
አይ ሀያት፣ መለያየት ብቻ ሳይሆን በጣም የተለያየን ሰዎች ነው።
እሱን ልክ ብለሻል።
ብርድ ብርድ እያለኝ ነው። ወገቤን ደግሞ በጣም አሞኛል።
እንዴ ውጋት ያለሽ እኮ ጎዳና ላይ ነው ወይስ ባለ አምስት ኮከብ ሆቴል ውስጥ ያለሽ መሰለሽ?
ይሄን ውሃ ጠጪ እስቲ።
አየሽ፣ እኔ ውሃ ጠማኝም አልጠማኝም አይቶ ተረድቶ ውሃ የሚያመጣልኝ ሰው አለ። አባቴ ግን አጠገቡ ማንም ሰው የለም።
በቃ ሊዱዬ፣ አሁን እሱን ተይውና ይሄን ጠጪ እሺ። የኔ ቆንጆ እንኪ ጉርሽ እናቴ።
አባቴ፣ አባዬ፣ የኔ አባት።
ትንሽ እኮ ጋደም ስትል ነገሩን ከረሳችሁ ብዬ እኮ ነው።
አራው ብተኛ ይሻላታል። አለበለዚያ ለእሷ በጣም ነው የሚከብዳት።
ዳጊ ና ውስጥ እናስተኛት።
ላግዝህ ዳጊ።
Hello ዳግም።
አቤት አለቃ።
አንተ ልጅ ጤነኛ አይደለህም እንዴ? ምን ሆኖ ነው ቀኑ ሙሉ ስደውል የማታነሳው?
በጣም ይቅርታ አለቃ፣ ማንሳት የማልችልበት ሁኔታ ውስጥ ሆኜ ነው።
እንዴ ቢያንስ ካልተመቸ text አታደርግም እንዴ? ቆይ ሰው ይጨነቃል ብለህ አታስብም?
ይቅርታ፣ የእናንተን ደህንነት አደጋ ላይ መጣል ስላልፈለግኩ ነው።
በል እሺ፣ አሁን የሆነ የሚበላ ነገር ይዘህልና።
አይ አለቃ፣ አሁን የኔ መምጣት አስተማማኝ ላይሆን ይችላል። መምጣት ምችል አይመስለኝም።
ስለዚህ ጾማችንን እንዳል።
መቼም ለምግብ ብለሽ ራስሽን አደጋ ላይ እንደማትጥይ ተስፋ አለኝ።
እሺ፣ የዛሬውንስ እንችለዋለን። ለነገ ግን በጠዋት ካልደረስክልን በረሃብ ልንሞት እንችላለን።
ችግር የለም። አሁን ያለሁበት ቦታ ለማውራት አይመችም።
ምን ሁኜ ነው አለሽ?
ማውራት የማልችልበት ሁኔታ ውስጥ ሆኜ ነው አለኝ። ግን ደግሞ ምንም አልተዋጠልኝም።
ሂሩት ደግሞ በሆነው ባልሆነው ተጨንቀሽ እኔንም አታስጨንቂኝ። እኛ ለራሳችን በቂ የሆነ ጭንቀት አለብን።
ይሆና።
ለማንኛውም ብርድ ብርድ እያለኝ ነው። ትንሽ ከቆየን ይመሻል። ተነስተን እንጨት ፈለግ ፈለግ አድርገን እንምጣ።
ተረጋጊ እስኪ ትንሽ ይምሽ። በችኮላ ተንጦልጥሎሽ ደግሞ እኛንም እንዳታስይዥን።
ያለነው እኮ ከከተማ ርቀን ነው። ማንም ሊያየን አይችልም እዚህ። አይዞሽ፣ አትፍሪ።
እንደዚህ ብለሽ አትዘናጊ አያት። ድንገት ሰው ሊያይን ይችላል። ጠንቀቅ ማለቱ አይከፋም።
እሺ እንዳልሽ። በኋላ እዚህ ጨለማ ውስጥ በብርድ እንዳንሞት።
ነገርኩሽ እኮ አያት። በቃ ተጨቃጨቂኝ። ኡፍ እኔ ራሴ ጭንቀት በቃኝ።
የሆነ ደህና አይደለሽም እንዴ?
ደህና ነኝ። እንቅልፍ እምቢ ስላለኝ ነው ቁጭ ያልኩት።
የአጎትሽ መሞት በጣም ጎድቶሻል?
ከምታስበው በላይ ሳሚ፣ በጣም ጎድቶኛል። አንድ የቀረኝ አጎቴ ነበር። ይኸው እሱንም እንደ ቀልድ ተለያየ።
እሱ እኮ ይገባኛል፣ ግን ደግሞ ፈጣሪ ያመጣውን ነገር ምን ማድረግ ይቻላል?
ቆይ ግን እኔ ምን ባደርግ ነው ብቻዬን እንድኖር የተፈረደብኝ?
አንዳንዴ ከሚደርሱብን ከባድ ነገሮች በላይ የምናስበው ነገር በጣም ይጎዳናል።
አንድ አለኝ የምለው እኮ አጎቴ ነበር። እሱንም አጣሁት። ቆይ እሱን ማጣት ለእኔ ቀላል ነው እንደሚመስልህ?
አውቃለሁ፣ በደንብ አውቃለሁ ዮአዳን። ግን ደግሞ አንድ ነገር ልንገርሽ፣ ይህም ጊዜ ያልፋል።
አይመስለኝም ሳሚ። ይህንንስም አልፎ አልመሰለኝም። እኔ በጣም ከብዶኛል። አሁንስ መሞት መሞት ነው የሚመስለኝ።
በቃ ይዞሽ።
ሊዲያ፣ እኔና አንቺ እኮ ብዙ ጊዜ ተጣልተናል፣ ብዙ ነገርም ተደራርገናል። ግን አሁን ሁለታችንም ብቻችንን የቀረ ነው። ስለዚህ ከዚህ በኋላ እኔና አንቺ አንድ ላይ መሆን አለብን። ያ ካልሆነ ግን ጥሩ ነገር አይፈጠርም።
ግን እኮ ነገሮች እንደ በፊቱ አይደሉም።
አዎ ሊዲያ፣ ነገሮች እንደ በፊቱ አይደሉም። በጣም ብዙ ነገር ተቀይሯል። ግን ቢሆንም እኔና አንቺ አሁን እንደ ቤተሰብ ጠንክረን የምንቆምበት ሰዓት ነው። እሺ ብለሽ እኔን ስሚ።
አንቺ ከጎኔ ለመቆም ዝግጁ ነሽ?
አዎ ሊዲያ፣ በሚያስፈልግሽ ነገር በሙሉ ከጎንሽ ሆናለሁ። ሊዱ እሺ በይኝ እና እንደ ልጅነታችን እህትማማቾች ነው።
ዳግም መጥተሃል እንዴ?
እንዴት አደራችሁ?
ደህና አደርክ ዳግም?
እግዚአብሔር ይመስገን ደህና ነኝ።
ምን ነው ዳግም፣ አቋቋመ ግን የሆነ ነገር የሆንክ ትመስላለህ። ችግር አለ እንዴ?
አዎ ሂሩት፣ አንድ ማወቅ ያለብሽ ነገር አለ።
ዳግም ምንድን ነው?
ሂሩት፣ የተፈጠረውን ነገር ለመስማት ዝግጁ ነሽ?
ዳግም ምንድን ነው የተፈጠረው? ለምን ቀጥታ አትናገርም?
ሂሩት፣ አቶ ግሩም አርፈዋል።
ምን? ግሩም አርፎ? ዳግም ስለምን እየተናገርክ እንደሆነ ታውቀዋለህ?
ይህንን ምነግርሽ እኔ ባልሆን ደስ ይለኝ ነበር፣ ግን እውነቱን የማወቅ መብት አለሽ። እውነቱን እየነገርኩሽ ነው።
አያይ ግሩም ይሄን አያደርገውም። ግሩሜ እንደዚህ አያደርግም። እየቀለድክ መሆን አለበት።
በጣም አዝናለሁ ሂሩት።
በጣም አዝናለሁ ሂሩት። በዚህ ሰዓት እንዲህ አይነት ዜና ላንቺ መስማት በጣም ከባድ ነው፣ ግን ፈጣሪ ያመጣውን አምኖ መቀበል ነው።
ግሩሜ አይሆንም። ይሄ በጭራሽ አይሆንም። እኔ እዚህ ትተኸኝማ እንደማትሄድ አውቃለሁ። አሀ ግሩሜ ይሄን አታደርገውም። ዳግም እየቀለድክ መሆን አለበት። መቼ ነው የሆነው? ግሩሜ መቼ ነው የሆነው? ትተኸኝ የሄድከው መቼ ነው?
ከትላንትና ወዲያ ነው የተቀበረው። ለዛ ነው ትላንትና ሙሉ ቀን መምጣት ያልቻልኩት።
ግሩሜ አታደርገውም። ግሩሜ እኔ አንተን አውቃለሁ። ግሩሜ እኔን ለማን ትተኸኝ ነው የምትሄደው?
ምንም ማድረግ አይቻልም።
አምላኬ ሆይ ምን እየሆነ ነው? ምን እየተካሄደ ነው? እሺ ልጅ ሴት ናት።
ስለ ሊዲያ አትጨነቂ። እሷ እኛ ጋር ናት። በጣም ደህና ናት።
ግሩሜ የተቀበረበትን ማየት እፈልጋለሁ። ግሩሜ የት ነው ያለው?
ሂሩት ተረጋጊና እንሄዳለን። በዚህ ሰዓት ለአንቺ እዛ መሄድ ጥሩ አይደለም። አደጋ ላይ ነው የምትወድቂው።
ዳግም እየሰማኝ አይደለም እንዴ? እኔ ለአንድ ሰከንድ እንኳን መጠበቅ አልችልም። ባሌ የተቀበረበት ቦታ ውሰደኝ።
እኮ እንሄዳለን።
ሂሩት እባክሽ ተረጋጊ። በአሁን ሰዓት ለአንቺ ይሄን መስማት በጣም ከባድ ነው አውቃለሁ።
ግን ዳግም የሚልሽን ስሚ። እንደዛ ካልሆነ ሂሩት ለአንቺ በጣም ከባድ ነው። ራስሽን ለአደጋ ልታጋልጭ ትችያለሽ። እባክሽ ተረጋጊ።
አይ ተደብቀን መሄድ እንችላለን። እኔ ራሴ መደበቅ እችላለሁ። የግዴታ መሄድ አለብን።
እሺ ተነሽና ራስሽን ቀይሪ።
እሺ።
ሳሚ፣ አንድ ነገር እንድተባበረኝ እፈልጋለሁ።
እሺ፣ የምችለው ነገር ከሆነ ችግር የለውም። ምንድን ነው?
እኛ ቤት የግድ መግባት አለብኝ።
ምን እያልሽ ነው? ቤቱ እኮ በባንክ ዕዳ ተይዟል።
እሱንማ በደንብ አውቃለሁ፣ ግን የግድ እዛ ቤት መግባት አለብኝ።
ቆይ እሺ፣ ለምን?
ምክንያቱም እዛ የማወጣው ፋይል ስላለ።
አሁን እያልሽኝ ያለሽው ቤቱን ሰብረን እንግባ ነው?
አዎ፣ እንዴትም አድርገን ብቻ እዛ መግባት አለብኝ።
በቃ እሺ፣ ሰብረን እንገባለን።
ግን ዛሬ እንዲሆን ነው የምፈልገው።
እሺ እንሂድ።
የኔ አልተሸነፍክብኝ። ግን እኮ ቃል የተግባባ ነው እንደዚህ አልነበረም። የእኔና ያንተ ውል እንደዚህ አልነበረም። ምን አለ ዳግም እንደማላገኝ ስታውቅ ለአንዴ እንኳ አቅፈህ ብትሰናበተኝ። ግርሜ ቤት መጥቼ እንኳ ያንተን የሆነ ነገር ማየት አልቻልኩም።
በቃ ሂሩት እባክሽ እንደዚህ ከመጠን በላይ አትዘኚ። መቃብሩን ላይ ያልሽ እንደዚህ እየተሳቀቅን ወስደን አሳየንሽ። እሺ ከዚህ በላይ ምን ይሁን ነው የምትዩ?
አለቃ፣ እንደዚህ እየተፈለግሽ እንደዚህ ተሳቀን ሄደሽ የባልሽን መቃብር አየሽ። እሱ ለአንቺ በቂ ነው። አሁን ተረጋጊ።
ነገርኳችሁ እኮ ለእኔ መቃብሩ ማየቴ ብቻ በቂ አይደለም። ለእኔ እሱ ማየቴ ብቻ በቂ አይደለም።
እንደዛ ከሆነ ሄደሽ የባልሽን መቃብር አሁንም ማየት ትችያለሽ። በዛው ግን እስር ቤት እንደምትገቢም እያሰብሽበት።
ሂሩት በቃሽ እባክሽ። ከዚህ በላይ በዚህ ሁኔታሽ ከቀጠልሽ ሁላችንም ይዘሽ ነው ገደል የምትገቢው። ያለንበትን ሁኔታ ታውቂ የለ እንዴ? እንዴት ነው ራስሽን የማታረጋጊው?
አይ መሄድ አለብኝ። ግሩሜ ጋር ተመልሼ መሄድ አለብኝ። ከሱ መለየት አልፈልግም።
አዎ አለቃ፣ ተነሺና ራስሽን አስተካኪ።
አይ እንደሱ አይሆንም። እናንተ እኮ የኔና የግሩሜ ነገር አልገባችሁ። የልጄን አባት የትም ትቼው ነው የመጣሁት። እዛ ጎድጓዳ ቦታ ትቼው ነው የመጣሁት። እሱን ትቼው መምጣት አልፈልግም። ብቻውን እዛ ዱር ትቼው መምጣት አልፈልግም።
ዮአዳን፣ በሩ እኮ ክፍት ነው።
ቆይ እንዴት?
እኔ እንጃ፣ ሲመስለኝ ግን ቀድሞን የገባ ሰው አለ።
እንዴ እንደሱማ ሊሆን አይችልም። ምናልባት ወይ ባንኩ ሰዎች ዕቃ ለመውሰድ መጥቶ ይሆን እንዴ?
ቤት ውስጥ ማንም የለም። አሁን ማንም ሳይመጣ ቶሎ እንግባ።
እሺ።
ሂሩት እንደዚህ መኮራመት ባንቺ አያምርም። እንደ ቀድሞሽ ቆፍጠን በይ እንጂ ምን እየሆንሽ ነው?
ሀዘን ሰው ይመርጣል እንዴ?
አዎ ይመርጣል።
እንዴት ነው የሚመርጠው?
ሀዘን ምቾት ይወዳል።
ተመቻችቶ የሚቀመጥለት ሰው ሲያገኝ ተደራርቦ ይመጣል።
እኔ ማውቀው ሀዘን ግን እንደዛ አይደለም አያት። አንዴ መምጣት ከጀመረ አያቆምም። እጅሽን አጣጥፈሽ መቀበል ብቻ ነው እንጂ መጋፈጥ ከፈለግሽ ከዛ የባሰ ነገር ይመጣል።
እኔ ይሄንን ማመን ይከብደኛል። እውነት አንቺ የኔዋ ሂሩት ነሽ እንደዚህ የምትናገሪው?
አዎ፣ አሁን ያለን አንድ አማራጭ ብቻ ነው። ፊት ለፊት ነገሮችን መጋፈጥ ብቻ ነው። ከዛ ውጭ ሌላ አማራጭ የለም።
አዎ እንደሱ ነው። እኔም አውቃት ሂሩት አሁን ገና መጣች።
ለማንኛውም ወደ ቀድሞ ቦታችን እንመለስ። ሌላውን ደግሞ ቆይተን እናስብበታለን።
ቆይ ቆይ ሳሚ፣ እኔ ግን እዚህ ክፍል ትንሽ መቆየት እፈልጋለሁ። ይሄ ወረቀት ማለት እኮ የእናትና የአባቴ ቤት የሚያስመልስልኝ ወረቀት ነው።
እንደዛ ከሆነ አሁን ቶሎ እንውጣ።
ቆይ ግን ሳሚ፣ እኔ ትንሽ እዚህ መቆየት እፈልጋለሁ። እኔ እዚህ ክፍል ውስጥ በጣም ብዙ ትውስታ አለኝ። ስለዚህ ትንሽ እዚህ መቆየት እፈልጋለሁ።
ዮአዳን እባክሽ እዚህ መቆየት አንችልም።
ትንሽ ብቻ እኮ ነው። ታውቃለህ፣ ይሄ ክፍል ከዚህ በፊት የእናቴ ነበር። ከዛ ደግሞ ያጎቴ። እዚህ ክፍል ስገባ የሁለቱንም ጠረን ተደባልቆ አገኘዋለሁ። ሳሚ ግን አይገርምም? ጊዜው ከመቼው እንደዚህ እንደሚሮጥ፣ ሁሉም ነገር እንዴት በዚህ ፍጥነት እንደተቀየረ።
ዮአዳን፣ ሁሉም ነገሮች እንደተደራረቡብሽ አውቃለሁ። ግን ደግሞ አንድ ማወቅ ያለብሽ ነገር ቢኖር ከሁኔታዎች ጋር ራስን አላምዶ መኖር ትልቅ ጥበብ ይመስለኛል።
ምናልባት አንተ በእኔ ቦታ ሆነ ስላላየኸው ይሆናል።
አይቻለሁ ዮአዳን፣ በደንብ አይቻለሁ።
እንዴት?
ዮአዳን፣ እኔ ከተወለድኩ ጀምሮ ጎረቤት፣ ዘመድ፣ ወንድም፣ እህት አላውቅም። አንድም ማውቃት እናቴን ብቻ ነበር።
ቢያንስ እንኳን አንተ ትንሽ ተስፋ አለ፣ እናትህ ትመለሳለች። እኔ ግን ዳግም የማላገኘውን ሰው መጠበቅ ለእኔ በጣም ከባድ ነው።
ምንም ለሌለው ሰው ደግሞ አንድ ያለውን ነገር ማጣት ቀላል አይደለም።
ሳሚ፣ በጣም አመሰግናለሁ።
ለምኑ?
እስከ ዛሬ ላደረግክልኝ ነገር በሙሉ።
እንዴ ምን አደረግኩልሽ?
በጣም ብዙ ነገር አድርገህልኛል። ስታመም አጠገቤ ነበርክ። እንዲሁም ደግሞ ገጠር ድረስ አብረህ መጥተሃል። ለሁሉም አመሰግናለሁ።
እኔ እስከማውቀው ድረስ ለምስጋና የሚያበቃ ነገር ምንም አላደረግኩም።
እሺ፣ እንደዛ ከሆነ ግን በይቅርታ ይቀየርልኝ።
ይቅርታውስ ደግሞ ለምንድን ነው?
ባለማወቅ ላደረግኩብህ ነገር በሙሉ።
ዮአዳን፣ ከዚህ በላይ ይቅርታ በመጠየቅ እዚህ የምንቆይ ከሆነ እኛንም የባንኩ ንብረት ናቸው ተብለን ከዚህ ላይ ሊያስወጡን ይችላሉ። ስለዚህ የምትፈልጊው ነገር ካገኘሽ ቶሎ እንውጣ።
Hello ዳጊ።
አቤት እህቴ።
ምን ሆነ ነው? በሰላም ነው? ቀኑን ሙሉ ቤት ዝር አላልክም?
አዎ እህቴ በሰላም ነው። ፈተና አለኝና ምንም እያነበብኩ ስላልሆነ ትምህርት ቤት ነኝ።
እሱም በደንብ አውቃለሁ ዳጊ። እኔማ ቀኑን ሙሉ ቤት ሳትመጣ ስትቀር እኮ ምን ሆንክ ብዬ ነው።
አይ እኔ ምንም አልሆንኩም እህቴ።
እሺ አሁን ቤት መምጣት ትችላለህ?
አይ አልችልም እህቴ፣ ግዴታ ማንበብ አለብኝ። አለበለዛ ማለፍ አልችልም።
እሺ በቃ ለነገሩ አንተም እዚህ ሆነህ ከምትጨነቅ እዛ ሆነ ብታጠና ይሻልሃል።
አዎ እቴ፣ እኔም እሱን ብዬ እኮ ነው።
እሺ ዳጊ፣ ግን ምሳህን እንኳን በልተሃል?
አዎ በልቻለሁ እቴ፣ እሱ አያሳስብም።
ግን ስታድር አይበርድም? ፎጣ ነገር ላቀብልህ እንዴ?
አረ አያስፈልግም እህቴ፣ ችግር የለም። Library ያችን የራሱ ማሞቂያ አለው። በዛ ላይ ወፍራም ጃኬት ነው ያደረኩት፣ አታስቢ።
ካልክ እሺ በቃ ደህና እደር።
እሺ ደህና እደሪ እህቴ።
ዮአዳን በቃሽ፣ በቃ እንዴ። ምናልባት ሊዲያ እኮ ብቻዋን መሆን ፈልጋ ይሆናል።
ቢሆንም ማለት ሁሉንም ነገር እኮ ለእኔ ማሳወቅ አለባት።
ዮአዳን ቆይ ሊዲያ ከመቼ ጀምሮ ለአንቺ አሳውቃሽ ምን የምታደርገውን ነገር ነግራሽ የምታውቀው?
ከዚህ በኋላ እሷ የእኔ ኃላፊነት ናት። ስለዚህ እያንዳንዱን ነገር የምታደርገው እኔን አሳውቃኝ ነው።
ዮአዳን፣ ይህን ነገር ግን ሊዲያ የምታምንበት ይመስልሻል?
ትመንበትም አትመንበትም እያንዳንዱ ነገር የምታደርገው እኔን አሳውቃኝ ነው። ሊዲያ ቆይ እስከዚህ ሰዓት የት ነበርሽ?
የትስ በሆነ አንቺ ምን አገባሽ?
ሰሚኛለሽ ሊዲያ፣ የጠየቅኩሽን ጥያቄ በስነ ስርዓት መልሽልኝ።
ባልመልስልሽስ?
ሊዲያ፣ ከዚህ በኋላ አንቺ የኔ ኃላፊነት ነሽ። ስለዚህ እያንዳንዱ ነገር የምታደርጊው እኔን አማክረሽ ነው። ገባሽ?
ባላማክርሽስ ምን ታመጫለሽ?
ሊዲያ፣ የጠየቅኩሽን ጥያቄ በስነ ስርዓት መልሽልኝ።
አሁን ከፊት ለፊቴ ዞር በይልኝ በእናትሽ።
ቁሚና አናግሪኝ ሊዲያ። እኔን ትተሽኝ ወዴትም መሄድ አትችይም። እያናገርኩሽ ነው።
ባልቆምስ ምን ልታመጪ?
ሊዲያ ቁሚና አዋሪኝ ብዬሻለሁ። ቁጭ በሉ እናንተ ማናችሁም አይመለከታችሁም። ይሄ እኔና የእሷ ጉዳይ ብቻ ነው። ነይ ግቢ ወደዛ። አበዛሽ። አሁንስ ግቢ። ለምን እንደምታዩኝ? ሳሚ ውሻ!
አትረጋጊ። ቤት ውስጥ ነው፣ ምንም አይልሽ።
እንሂድ እንሂድ።